ባለፈው የቀጠለ ድራማችን ይዘላችሁ መተናል ማለት ነው። ውድ ተመልካቾቻችን ቤታችን አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ ቤተሰብ ሁኑ፣ አበረታቱን። ከመዳን ኩሽና ጽዮን ወደ ቤት ተመልሳለች ከሕክምና። ጽዮን ወደ ቤት በምትመለስበት ሰዓት ብዙ ነገር ማስታወስ አትችልም። የምታስታውሳቸው ከኋላ የነበሩ ነገሮችን ነው። ቤቱንም የማን ነው ምንድን ነው በማለት እንጠይቃለች። የጽዮን መጎዳት ያፌት አናዶታል። ያናደደበት ምክንያት ራሱ መጉዳት ስለሚፈልግ ነው። የኔ የምላችሁን ሰዎች ራሴ ሆነኝ መጉዳት የምችለው እንጂ ሌላ ሰው ሲጎዳቸው ደስ አይለኝም አለ ናታን። ጽዮን ወደ ቤት እንሄድ እንዳትለው በጣም ፈርቷል። ነገር ግን እሷ ወደ ቤት እንድንሄድ እያለች ታስባለች። ቤዛና ጓደኛዋ ጽዮንን ሊጠቀሙባት ይፈልጋሉ። ጽዮንን መርዛማ ነገሮች እየነገረቻት ነው። ወደ በፊቱ ማንነቷ እንድትመለስ የተለያዩ ነገሮችን እየመረዘቻት ትገኛለች። ቤዛ ጽዮንን መጠቀሚያ ልታደርግ ትፈልጋለች። ነገር ግን ጽዮን እያስመሰለች ነው ወይስ የሚለው ለሁላችንም ጥያቄ ነው። ጽዮን እያስመሰለች ቢሆን በጣም ደስ ይላል። ምክንያቱም የነ ቤዛን እና የያፌትን እንትን ደካማ ጎኖች ለማወቅና የሚሏትን ወይንም የሚሰሯትን ነገር ለማየት ወይንም አይታ ለመፍረድ ይቀላታል። ለወንድሜ ማንኛውም ሰው አይገባውም በማለት ትላለች። ለእኔ ወንድም የሚገባው ውድ ነገሮች ናቸው። Like ባላፊ ማንነቷን መልሳ እያየችው ነው ማለት ነው። በባላፊ ማንነቷ ተመልሳለች። ሉሊት ነገሮችን አፋጥና ከነገሮች ውጭ ለመሆን በጣም ትፈልጋለች። ነገር ግን መውጣት አትችልም። ኤፍራታን በጣም ወዷታል ያፌት። ያፌት ምን እያሰበ ነው? ያፌት ኤፍራታን የወደደበት ምክንያት ከልቡ ነው ወይስ የናታንን በቀል ነው የሚለው በበቀል ተነስቶ ወደ ፍቅር እንደገባ ነው የምናውቀው። ጽዮንና ናታን እህትና ወንድም ሲሆኑ ያፌትም like ቤተሰባቸው ነው። ነገር ግን እነሱን መጉዳት የምችለው እኔ ብቻ ነኝ በማለት ብንያም ላይ ጮኸበት። ከእነሱ ራቅ አንተ ሴጣን ላይ ላይ ጫወትብሃል፣ ይህንን ሴጣን አስወግድ ከላይ ላይና ወደ ጥሩ ነገር ተመለስ እያለው ነው። ነገሮቹን ለስለስ አድርገው ማየት ፈልገዋል። ነገር ግን ያፌት ሊፋታቸው አልቻሉም። ቢንያምም ነገሮችን ለስለስ አድርጎ እንዲሁም ኤፍራታም ለስለስ አድርጋ ለመጓዝ ይፈልጋሉ። ኤፍራታ አሁን ላይ ነገሮችን ዘግ ብላ እያየች ነው። ምክንያቱም የናታን ጉዳት ከዛ ቀጥሎ ደግሞ ከናታን አልፎ ደግሞ የጽዮን እንዲሆን በጣም እንትን እያላት ነው። ገነት ጠርጣሪ ናት። ገነት የጽዮን መውደቅ ዝም ብሎ ሊመስልሽ ይችላል በማለትም ጥርጣሬ ውስጥ እንድትገባ አድርጋታለች ኤፍራታ። ሉሊት አሁን ላይ በጥርጣሬ አይን ውስጥ ትገባለች። የቤዛን ጓደኛ ቤዛን ግን አንቺ እጅሽ አለበት እንዴ በማለት ስጠይቃት ቤዛም ተደናግጣ አራ እኔ የለሁበትም አለች። የቤዛ ጓደኛ ነገሮችን በጥርጣሬ አይን እያየች ነው። የቤዛ ጓደኛ መጨረሻ ላይ ወደ ኤፍራታ የምትገለበጥ ይመስላል። አንዳንድ ነገሮች የቤዛ ንግግሮች ላይ ጥያቄ እያስቀመጠችበት ትገኛለች። መጨረሻ ላይ ቤዛን ከርታ ወደ እውነት የምትመጣ ይመስላል። ሉሊት በያፌት እጅ ልትወቀጥ ነው። ያፌት ኤፍራታ ስለተናገረች እኔ የምወዳት እኔ የሆነች ልጅ ማንም እንዲናገራት አልፈልግም በማለት ለጀለሶቹ ደውሎ ልክ መጠናዊ ቅጣት እንድትቀጣ አዘዘባት። ሉሊት ፈርዶባታል። የሉሊትን act ብዙዎቹ ይጠሉታል። ነገር ግን አንዳንዴ የድራማው ድምቀት ናት። ድራማውን ሞቀት አድርገዋለች። ቤዛ ለስለስ ብላ ናታን እና ኤፍራታን ለማለያየት የምትጠቀሙበት ሂደት መጨረሻ ላይ ራሷን ይጎዳታል። መጨረሻ ላይ ራሷን ሊጎዳት ይችላል። እዚህ ጋር ብዙ ተመልካቾች ኤፍራታ ከሞተች ጽዮን ካልዳነች እና የሚል አስተያየቶች አሉ። እዚህ ጋር ደካማ ጎንን ብቻ ማሳየት ሳይሆን መጥፎ ሰዎች እንዴት መቀጣት እንዳለባቸው የሚያሳይ ስራ ይፈልጋል ህዝቡ ማለት ነው።
ጽዮን እንድታስታውስ የሚረዳት እዛው ቤቷ አደገችበት ስትሄድ ብቻ ነው። ጽዮንም ለማስታወስ የሚረዳት ያ ቤት ብቻ ነው። እዛ ቤት ውስጥ ብዙ ትዝታዎች አሏት። ከወንድሞቿ ከቤተሰቦቿ ብዙ ነገር አላት። እንዲሁም ደግሞ ኤፍራታ ሀሪፍ ሀሳብ አመንጭ ልጅ ናት። ምክንያቱም እኛን አሁን ስለምትጠላን ቢንያምን እንደ ፍቅረኛው አድርገን እንቁጠር በማለትም ሀሳብ ስታመጣ ተደናገጡ። ናታንም ግራ ገባው። ይህ ነገር እንዴት ሊሆን ይችላል? በኋላ አንተ ፍቅረኛ ካለ ነገሮች ተስተካክለው ባይሄዱስ ሲል ቢንያምም ጽዮንን ስለሚወዳት እረ ችግር የለውም ቢኖር እንኳ አደርገዋለሁ፣ ለመልካም ነገር ስል አደርጋለሁ በማለት ሀሳብ ሰጥቷቸዋል፣ ወይንም እሺ ብሏቸዋል። ጽዮን ድንገት ከእነሱ ጋር ስትወርድ ልትወድቅ ነበረ። ጽዮን የዛን ሰዓት ልትወድቅ የሆነበት ምክንያት የማስታወስ ሂደቷ እየጨመረ ወይንም ልታስታውስ የምትችልበት time ይሆናል ብሎ ይታሰባል። እና ወደ ተመልካቾቻችን እዚህ ጋር አንድ ነገር ልንማርበት የሚገባው ምንድን ነው? መቼ እንደምንወድቅ መቼ እንደምንነሳ የማናውቀውን ነገር፣ ስለዚህ መቼ እንደምንወድቅ መቼ እንደምንነሳ አናውቅምና መልካም ነገር ባፋችን እንጠቀምበት፣ በእጃችንም መልካም ነገር እንስራበት ማለት ነው። ስናወራም ሆነ ስናስብ ተረጋግተን እናስብ ማለት ነው። ከዚህ ድራማ ብዙ መማር ትችላላችሁ። ለጥቅም ብላችሁ ሰዎችን የምትጎዱ እንዲሁም ደግሞ መልካም ስትሰሩ ጉዳት የሚደርስባችሁ ከዚህ ውስጥ ብዙ ነገር መማር ይቻላል ማለት ነው። ሉሊት አሁን ራሷን እንትን ለማለት ስትፈልግ በራሷ ምላስ ያው ያፌት ሊወጋት ነው ማለት ነው። እንዲሁም ደግሞ ያፌት መረጃውን ከፖሊስ ጣቢያ ለውስጥ ሊያወጣው ነው። መረጃዎችን ሰብስቦ ሊያወጣ ነው። በመጨረሻ ላይ ኤፍራታ ምን አይነት ውሳኔዎችን ትወስን ይሆን? ሌላ መረጃ ሌላ ቦታ ይኖራት ይሆን የሚለውን አብረን እናያለን ማለት ነው። ይህ ሁሉ ችግር ሲፈጠር ማንም ቤተሰብ እንዳልሰማ የተናገረው ናታን ነገሮችን እንዴት አድርጎ መምራት እንዳለበት ግራ ገብቶታል። ይህቱ እንደዚህ መሆንም በጣም አስጨንቆታል። ስለዚህ እናንተ ቤተሰቦቻችሁን እንዴት አድርገን ከችግር መውጣት እንችላለን የሚለውን ሀሳብ ከዚህ ውስጥ ማሰብም መገንዘብም አለብን ማለት ነው። ስለዚህ ህይወት ይቀጥላል። ህይወት እንደመቀጠሉ መጠንም ህይወታችንን በምን መንገድ ነው የምንመራው? ከዚህ ድራማ መማር እንችላለን ማለት ነው። ስለዚህ ይሳቅ የቀረበን ሁሉ መልካም ሰው አይደለም። በጥርሱ ሸውዶ በልቡ ደግሞ ሌላ ነገር የሚያስብም ስለሚኖር ማለት ነው። እና ውድ ተመልካቾቻችን ሰላም ፍቅርን ለሀገራችን ያብዛልን፣ እኛንም ስደተኞች ፈጣሪ ጠብቀን። መልካም ቀን።